በማይታወቅ በሌሊት እንቅልፍ በቀን ብርሃን በማናቀው ነገር ጠፋችብን። አጣዬ ተወጣቶቻችን ጋር፣ ተልጆቻችን ጋር፣ ተጎረቤቶቻችን ጋር ጠፋችብን በማናቀው ነገር።
መጋቢት 11 ቀን ከዚህ ዓለም በሞት ተለየብኝ በጦርነቱ። አሁን ደግሞ ሚያዝያ 8 ቀን ቤቴ ከነ ሙሉ ንብረቴ ተቃጥሏል። ይኸው አራት ልጆች ይዤ፣ አንዱ ልጄ መከላከያ ሰራዊት ነው። አራት ልጆች ይዤ በእርግቢ high school ትምህርት ቤት ውስጥ እገኛለሁ።
ምናልባት ጀውሃ ላይ የተፈጸመው ድርጊት አስከፊና አሰቃቂ ነው። ህጻናቶች ታርደዋል፣ ተጨፍጭፈዋል፣ ተቃጥለዋል። በዚህ እንባችንን እስካሁን ድረስ እያዘንን ያለ ነው፣ እያለቀስን ያለ ነው።
ያው ባለቤቴ የቀን ሰራተኛ ነበር፣ እሱ ነበር የሚያስተዳድረን። ያው በጦርነቱ ምክንያት ሞቷል። ቤት ውስጥ ጤፍም ምንም ነበረ፣ እኛንን በጓዳ በር ገብተው ወስደውታል፣ የተፈጨ ዱቄት ሳይቀር ማለት ነው። በሱ ነበር የምንተዳደረው። የቀን ስራ እየሰራ ነበር የሚያስተዳድረን። በቃ ዱቄት ሳይቀር፣ በርበሬ፣ ሽሮ ሳይቀር በጓዳ በር ገብተው ወስደዋል። በቃ ሌላ ነገር የለም።
3660 ህዝብ ነው። ይኸው የፍራሽ እንኳ የለን፣ መጠለያ የለን፣ ፀሐዩም ዝናቡም እያለን እዚህ ቦታ ላይ አሁን ተሰባስበን ያለ ነው።
በሰሜን ሸዋ ዞን አጣዬ ከተማና አካባቢው ጽንፈኛና አክራሪ ኃይሎች በፈጸሙት አሰቃቂ ጥቃት ከሞት የተረፉ ንጹሐን ዜጎች ናቸው። በጥቃቱ ካህናትና ምዕመናን ታርደዋል። በርካቶች በአሰቃቂ ሁኔታ በግፍ ተገድለዋል። አካል ጉዳተኞችና በሽተኞች በቤት ውስጥ እንዳሉ በእሳት ነደዋል። የበርካቶች ቤቶቻቸውና ሱቆቻቸው በእሳት ወደ ፍርስራሽነት ተቀይረዋል። አብያተ ክርስቲያናት ተቃጥለዋል። ከጥቃቱ የተረፉ በርካታ የህብረተሰብ ክፍሎች በሰሜን ሸዋ ዞን የተለያዩ ቦታዎች ተጠልለው ይገኛሉ። ማህበረ ቅዱሳንም በደብረ ብርሃን፣ ሸዋሮቢት፣ አጣዬና በእርግቢ ለተጠለሉ የህብረተሰብ ክፍሎች ከ900 ሺህ ብር በላይ የሚያወጣ የአልባሳትና የምግብ ዱቄት ድጋፍ አድርጓል። በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ጊዜያዊና መልሶ ማቋቋም ፕሮጀክት መረጃና ፕሮጀክት ዝግጅት ክፍል አገልጋይ ዲያቆን ኤፍሬም ጌታቸው በድጋፉ ከኦሮሚያ ክልል የተለያዩ ቦታዎች ተፈናቅለው ደብረ ብርሃን ከተማ ተጠልለው የሚኖሩትም ጭምር ተደራሽ እንደሚያደርግ ይናገራሉ።
አዎ፣ እንግዲህ በዚህ በሰሜን ሸዋ በሁለት መንገድ ነው ድጋፉ እየተደረገ ያለው። አንደኛው በልዩ ልዩ የኦሮሚያ አካባቢዎች ላይ ጥቃት ደርሶባቸው የነበሩ በ2012 ጀምሮ ከዛ ተፈናቅለው የመጡ ተጎጂዎች በዚህ በሰሜን ሸዋ በደብረ ብርሃን ሰፍረው ይገኛሉ። የመጀመሪያው እነሱን ያቀፈ ድጋፍ ነው። ሁለተኛው አሁን በቅርቡ በአጣዬ በሸዋሮቢት አካባቢ በተነሱ ግጭቶች ተፈናቅለው በተለያየ ቦታ በአጣዬም በደብረ ብርሃንም የመጡ አሉ። እንዲሁም በበርግቢ የተሰባሰቡትን ወገኖቻችን ድጋፍ ለማድረግ ነው ይሄ እንቅስቃሴ የተደረገው።
ተጎጂዎች ማህበረ ቅዱሳን ያለምንም የእምነት ልዩነት ላደረገላቸው ሰብአዊ ድጋፍ ልባዊ ምስጋናቸውን አቅርበዋል።
አንሻ ሙሄ ይባላል እና በረካ ሆኑ፣ አላህ ይስጥልን። ይህን ውድመት አይታችሁ፣ አገሩ መመታቱ አይታችሁ መምጣታችሁ በጣም በጣም ያሳዝነኛል። በረካ ሁኑልን። በዚች በአማኑኤል መጥታችሁ ለእኛ ስለረዳችሁ እሱ ደግሞ ይቁምላችሁ ለእናንተም።
እንደዚህ አስታውሳችሁን ስራዬ ብላችሁ መታችሁ በሰንበቱ ምድር እንደዚህ አስታውሳችሁ መታችሁ ይሄ ሁሉን ሕዝብ አቅመ ደካማ እንደዚህ መታችሁ ይችን መስዋዕት ስላደረጋችሁልን ቅዱስ አማኑኤል ይስጣችሁ።
ያው ግዳፍ የሚያደርጉልን አካሎች በጣም እናመሰግናለን። ከዛም አልፎ ተርፎ ደግሞ እኔ እንጃ ይሄ ነው የምለው ነገር የለኝም። መንግስቱ ያደረገልን ግዳፍ የለም፣ በግለሰብ ነው እስከዛሬም ያለ ነው። ስለዚህ የሚያደርግልን ሰው በሙሉ በፈጣሪ ስም አመሰግናለሁ።
እናንተም አሁን አስታውሳችሁ ይሄን ይዛችሁ በመምጣታችሁ በራሴ ስም አመሰግናለሁ፣ በዚህ በህዝቡ ስም ማለት ነው።
አላችሁ አለ ሆናችሁ እንዲያላችሁ አለን ይበላችሁ። ቅዱስ አማኑኤል ይስጥልን።
በቃ ለተዘከረን ሁሉ መልካም ፍቃዱን እንደኛ ከመሆን የሰው ፊት ከማየት እንዲያድናቸው እመኛለሁ። በቃ ይሄ ነው።